እያረሳብሽን ሰብሰብ አድርጊ የእኔ ውድ፣ የመጣንበትን እንዳንረሳ። እንኳንም መርካቶ አልመጣም። መርካቶ የመጀመሪያ ነው። ኧረ ልግባ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንኳን ለሕማማት በሰላም አደረሳችሁ አደረሰን። ውድ ቤተሰቦቼ ዛሬ እንግዲህ መርካቶ ነው የምገኘው። መርካቶ የመጀመሪያ ጊዜ ነው። የመጀመሪያ ስራችሁ ቪዲዮ በመስራት ደረጃ ነው እንጂ በመዞር ደረጃ እመጣለሁ፣ ዞራለሁ። እና በነገራችን ላይ ስለ መርካቶ ትንሽ ላውራና ወደ መጣሁበት አላማ ሄዳለሁ ማለት ነው። መርካቶ በጣም ደስ የሚለው በጣም የመቸቻል በቃ አሁን እዚህ የምታዩት ሰው በጣም ብዙ ነው። ይህ ሁሉ ሰው ሩጦ በልቶ ጠግቦ ያድራል እና እዚህ ጋር ስታዩት አንድነት በቃ ይስባል ማለት እዚህ ጋር አሁን ስለ ፖለቲካ፣ ስለ ዘረኝነት፣ ስለምን ስለምን አይደለም እናቴ፣ ስለ ጊዜው፣ ስለ ራሱ በልቶ ስለሚያድራት ስለ ዳቦ ነው የሚሮራጠው እና ሁሉም ሰው እንደ መርካቶ አይነት ህይወት ቢኖረው ደስ ይለኛል። ሁላችንም ቁጭ ብለን በየቤታችን ስለ እምነትን ከእምነት፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት ከማጋጨት እንደዚህ አይነት ቢኖረን በሁላችንም ውስጥ መርካቶን ሳላደንቅ አላልፍም። ብዙ ጊዜ መርካቶ ሲነሳ ጉራጌ ይበዛል ይባላል፣ ግን ብዙ ቅይጥ ነው። በቃ ብሔር ብሔረሰብ ነው። በቃ እዚህ ደስ ይላል ብቻ። በዛ ላይ ቆንጆች ናቸው። ማርያም ሲያማምሩ ብታዩ ላዝናናቸው እየኮነ ትንሽ እንዲህ ስላቸው አለ የሚሸጡት ሁሉ ፈገግ አሉ። አያቸው ሳቅ መነጻ አይገኝም። እንደዚህ በቃ ደስ የሚል ነገር እና ውድ ቤተሰቦች ዛሬ መርካቶ የተገኘሁበት ወይም የመጣሁበት ምንድነው፣ ባለፈው ቤተክርስቲያን ሄጄ ነበረ። ስለ ቤተክርስቲያን በረከት አስተላልፌ ነበረ። በዛ መሰረትም እኔና ጓደኛዬ ቃል ገብተን ነበረ። እንደ አጋጣሚ ሆኖ ጓደኛዬ አልተመቻትም ዛሬ ማለት ነው። እና ቃል ገብቶ ደግሞ መጥፋት ከባድ ስለሆነ ምንድነው ሰው በሚችለው አቅም፣ ሰው ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሀሳብ ያለው በሀሳቡ፣ በጸሎቱ መርዳት መረዳዳት ይቻላል። እና ምንድነው እኔ የገባሁት 10 ወንበር ነው ቃል የገባሁት ማለት ነው። ለዛ ልገዛ ነው የመጣሁት እዚህ መርካቶ። በነገራችን ላይ እሰጣለሁ ምናምን የሚባል ነገር የለም፣ ያስጠላል። ቀኝ ሲሰጥ ግራ ሀይ ይባላል ማለት ነው በየትኛውም እምነት። እና ምንድነው ይሄ ግን ማበረታቻ ነው። ለምሳሌ እኔ እንደዚህ ሳደርግ ያየስ ሌላው ሰው ሙዬ እኛም ባንቺ በኩል መርዳት እንፈልጋለን፣ ቤተክርስቲያኑን ማገዝ እንፈልጋለን የሚል ሰው ሊኖር ስለሚችል ለሌላው ማበረታቻ ነው እንጂ እኔ ሰጠው ምናምን አይደለም። ይሄ ጥሩ አይደለም፣ ለነፍስም ለስጋም ደስ አይልም። ግን እንደዚህ አይነት መልካም ስራ ለሌሎችም ማበረታቻ ስለሚሆን ወደ እናንተ ላድርስ ብዬ ነው። ውድ ቤተሰቦች እንግዲህ ከመርካቶ ይህንን ላስቲክ ወንበር ይዘነው እንሄዳለን። ወይኔ እንደ ዛሬ ደክሞኝ አያውቅም። መርካቶ ዙሬ ነው መሰለኝ። ውድ ቤተሰቦች መርካቶ በነገራችን ላይ መርካቶ እኮ የአፍሪካ ትልቁ ገበያ ነው እና ለዛውም በጣም ነው ደስ የሚሉት። ግን ደግሞ ደስ የሚለው ባህሪያቸው ተሸክሞ ከሆነ ለምሳሌ ዞር በሉ የሚባል ነገር የለም። ራሳቸው እንዴ ዞር በሉ የለም፣ በቃ ራሳቸው መጠበቅ አለባቸው ከወዲያ ሲመጡ እንጂ ገፍትሯችን የሚሄድ አይሰሟቸውም። እና ልክ ናቸው። መንቃት ያለብን እኛ ነን። በዛው ልክ ደግሞ ሌባው ውይ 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 ኧረ ውይ እኔ ስማ እና መርካቶ በነገራችን በጣም ብዙ አድናቂ አለኝ እና ከካሜራ ጀርባ እያዩ ይስቃሉ። ይዝናኑ። ይህንንም like ስለሚያደርጉ ችግር የለውም። ኧረ እኔ በቃ እድለኛ ሰው ነኝ። መርካቶ ብሄድ አድናቂ አለኝ፣ ፒያሳ አለኝ፣ 4 ኪሎ፣ 6 ኪሎ፣ ሽሮ ሜዳ፣ መገናኛ፣ መዝናኛ ሰው ሁሉ ተከታይ ያለ ሰው ነኝ ያለኝ ሰው ነኝ። አንዴ አረ ድምፅህ ምን አለበት ወይ ስማ፣ ወይ ፊትህም ይግባ በቃ። እና ውድ ቤተሰቦች በየቦታው ብዙ ተከታይ አለኝ፣ እግዚአብሔር ይመስገን። አሁን ስመጣ ራሱ ብዙዎቹ እያዩ ነበር። በዛው ልክ ደግሞ እናቴ ከትከሻዬ ቦርሳዬን ይዞት ምዶ ነበር። ተለቅ ያለ አለባበስ በጣም በጣም የሚያምር ሰው ነው። በነገራችን ላይ እንደዛ ናቸው ሌቦች። ብዙ ጊዜ ሌባ ያው ሌባ ሲባል ወይ ጸጉሩ ጭብርር ያለ ወይ ልብሱ ቁሽሽ ያለ ብለን ስለምናስብ ነው። አሁን በምን ዘዴ መጥቷል መሰላችሁ? አሁን ስንመጣ እኮ ነው አጋጣሚ እኔና ገኒን የመጣ ነው። ገኒ ናት የምትቀርጸኝ በስልኳና እንደዚህ እየመጣ እያለ እኔ ደግሞ ላሳልፍ እንዲህ ስል እንዲህ ላጥ አድርጎኝ ሄዶ ነበር ማለት ነው። እና ወንበሩንም ሳልገዛው ግን የእግዚአብሔር በረከት ስለሆነ አስቀረው በራሱ ጊዜ። እግዚአብሔርን በዚህ አጋጣሚ ተጠንቀቁ። መርካቶ ላሉት በቃ አስባችሁታል። በጣም ብዙ ሰው ነው ያለው። በስላሴ ስም የሁሉ ሰው ሁሉም የየራሱን ይሰራና ሁሉም ተሮሩጦ በልቶ ጠግቦ ያድራል። ሁላችንም እንደዚህ አይነት ነገር ይስጠን። በቃ አሁን እዚህ ጋር ስለምንም ነገር አይመለከታቸውም። ስለ ፖለቲካ፣ ስለ ሃይማኖት ምናምን አይመለከታቸውም። እነሱ ለዕለት ዳቧቸውን ለመቁረስ የሚሮሯጡ፣ ሁላችንም እንደዚህ ብንሆን ምናልባት በየቦታው በየቤቱ ቁጭ ብለን እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ እያልን ከምናባላ እንደዚህ በራሳችን ስራ ፈጥረን ራሳችን ላይ ስራ ማብዛት ማለት ነው። አሁን ራስ ላይ ስራ ማብዛት ሲሆን በጣም busy ስለሚሆኑ ምንም በቃ ስለምንም ትዝ አይላቸውም። ይሄ ነው ትልቁ ነገር እና እንደዚህ ለምታባሉ በየቤቱ በተለይ አሁን የእስልምና እምነት ተከታዮችም ጾም ነው፣ የክርስትና እምነት ተከታዮችም ጾም ነው፣ ስግደት ነው። ይሄ ለሀገራችን አንድነት ለሀገራችን የምንጸልይበት ሰዓት ነው። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ምንድነው ሰላም ከሌለ አንንቀሳቀስም እና በዚህ በጾም ወቅት ሁላችንም በድዋ በጸሎት ሀገራችንን ስናስብ እግዚአብሔር አምላክ ደግሞ ወደኛ ፊቱን ይመልስልናል። በየቦታው የሚፈሰው ደም ይቀራል። በየቦታው ተሰደደ፣ ተራበ፣ ተሰቃየ፣ የሚሞተውም ወገን ነው፣ የሚገለውም ወገን ነው እና እግዚአብሔር አምላክ የኢትዮጵያ አምላክ ይህንን ነገር ከኛ ያስወግድልን። መጪው ትንሳኤ ነው። ትንሳኤን ስናከብር ደግሞ ምንድነው ቤተሰቦች ያለንም በመካፈል በመረዳዳት፣ ለምንድነው ብዙ የተፈናቀሉ ወገኖቻችን በየቦታው አሉ። ብዙ ጎዳና ተዳዳሪዎች በየቦታው አሉ። ብዙ ወገኖቻችን ማለት ነው እና እንደሱ ስናደርግ አይ እና ውድ ቤተሰቦች ያው ገበያ ማዕከልም ስለሆነ ገበያም ስለሆነ ሰው ይወጣል ይገባል፣ እንዳይደብራችሁ። ግን ዋናው መልእክቱ ነውና ትንሳኤ በዓልን ስናከብር ሁላችንም በመረዳዳት በመከባበር፣ ከዛ ደግሞ በጣም አሁን ለምሳሌ በዓል ነው ብለን ያለንን አሁን ኑሮ በጣም ተወዷልና ያለንን ማጥፋት የለብንም። ከዛ ደግሞ ከአቅማችን በላይ ጠጥተን ራሳችን እያሽከረከርን ደግሞ ራሳችን አደጋ ላይ እንዳናጋለጥ በዚህ አጋጣሚ እህታዊ ምክሬን አስተላልፋለሁ። ውድ ቤተሰቦች ለምን መሰላችሁ? በዓል ሲደርስ በጣም በየቦታው ወከባ ይበዛልና ወከባ በሚበዛበት ጊዜ አደጋም ይበዛል። አደጋ ሲበዛ ደግሞ ጥሩ አይደለም። ስለዚህ ስንጠጣም በመጠኑ፣ በዛ ላይ ደግሞ 2 ወር የቆየ ጾም ከቅባት ነገር ከቅባት ነክ ነፃ የሆነ ሆድ ስለሚሆን 2 ወር የቆየ በአገኘነው አጋጣሚ ለሆዳችንም ቅባት የበዛ ነገር እንዳንበላ በዚህ አጋጣሚ እመክራለሁ። ለምን መሰላችሁ? ሆዳችን ጥሩ ስሜት አይሰማም። ለምን 2 ወር ሙሉ እንግዲህ ሽሮ ነው የምንበላው፣ ያው አትክልት ነገር እና ቅባት ሲነካው ያመናል። ብዙ ጊዜ ሰው የበዓል ማግስት ታሞ በየቤቱ ይተኛል ማለት ነው። ግን በሚመጥነን ደረጃ በዓልን ስናከብር በዓል ነው ብለን ያለ የሌለንም ማጥፋት የለብንም። ከዛ ደግሞ ለነፍሳችን የሚሆነንን ነገር ማድረግ ምንድነው እሱ? ለምሳሌ እኛ ከበግ በግ አለ፣ ዶሮ አለ፣ ምን አለ፣ እዛ ጋር ደግሞ ወገኖቻችን አንድ ጊዜም ዳቦም ሳይበሉ ይውላሉና እነሱንም ማሰብ አለብን ውድ ቤተሰቦች። ለምን እኛ ቤት በጣም ዳቦ አለ ምን አለ በሽበሽ ብለን እዛ ጋር ደግሞ ጥውልግ ብሎ ለነፍሳችን የሚሆነን እሱ ስለሆነ ነው ውድ ቤተሰቦች። ለምን ያው ማማት ነው። በማማት ወቅት ደግሞ እንደዚህ አይነት ነገሮች መልቀቅ ፈልጌ ነው እና ዋነኛው የቤተ ክርስቲያኑ እንግዲህ ወንበር ልገዛ ነው ውድ ቤተሰቦች። እኔ 10 ወንበር ቃል ገብቻለሁ ማለት ነው። 10 ወንበር ቃል ስገባ ለሌላው ማበረታቻ እንዲሆን እንጂ ሰጠው አደረግኩ አይባልም። አሁን ወደ ወንበሩ መረጣ እንሄዳለን። ቆንጆ ወንበር ነው። በቃ ለምሳሌ ይሄ በረከት ለእግዚአብሔር ስንሰጥ አዞሮ ለእኛም ይሰጠናል፣ በምድርም በሰማይም። ለመሰላችሁ ትንሽ ብር እዚህ ካጠፋን ብዙ ብር ይባረክልናል ብዬ አምናለሁ። እኛ ያልሆነ ቦታ እንኳን በጣም ብዙ ብር እናጠፋለን አይደለ? ስለዚህ ያ ቤተክርስቲያን በጣም ታምረኛ ጸበል ነው የወጣው። ብዙ ነገር ያስፈልገዋል። ጸበል ቦታው ቆርቆሮ የለውም ምን የለውም እና እዛም ደግሞ በደንብ አስተዋውቋለሁ። ለመሰላችሁ እየመጣችሁ አንዳንዴ በሚሊዮን አውጥተን እንኳን ማንድንበት ቦታ አለ አይደለ? ስለዚህ 10 ሳንቲም 5 ሳንቲም ለእግዚአብሔር ብዙ ነው። እግዚአብሔር ለራሱ አጥቶ እኮ አይደለም፣ እኛን ለመታዘብ ብሎ ነው። ውድ ቤተሰቦች ለራሳችን ለመታዘብ ብሎ ነው እንጂ ለራሱ አጥቶ አይደለም። ለእኛ እያኖረን የእኛን የሚያኖረን አምላክ እንዴት ለራሱ ያጣል? ግን እኛን ለመታዘብ ብሎ ነው። አሁን ወደ ወንበሩ መረጣ እንሄዳለን ውድ ቤተሰቦች። እሺ እንግዲህ ውድ ቤተሰቦች ያው መርካቶ ስለሆንኩ ብዙ የሚያውቁ ሰዎች ስላሉ አውቀው ጠቀስ ያደርጉኛል እንድስቅ ማለት ነው። ለዛ ነው እሺ የምስቀውና ለማንኛውም እየመጣችሁ መሳተፍ ትችላላችሁ። እኔ 10 ወንበር ገዝቻለሁ። እንግዲህ ውድ ቤተሰቦች የበረከቱ ተካፋይ እንሁን ሁላችንም። በዚሁ ልክ አሁን አንደኛ እኛ የተሻለ ውስጥ እየኖርን እንግዲህ ቤተክርስቲያን በዛ ደረጃ እንትን ስትል ትንሽ እንደማንኛውም ስለሚሰማን ነው እንጂ እንዳልኳችሁ እግዚአብሔር ለራሱ አጥቶ አይደለም ቤተሰቦች። ለማንኛውም ይሄ ወንበር መርካቶ ነው ያለነው። እንግዲህ እኔ 10 ገዝቻለሁ በቃሌ መሰረት። Part two አለ። Part two ኢትዮጵያ፣ ኧረ ወይኔ ጥሩ ቻናል part two አለ። Part two ጥሩ ኢትዮጵያ ቻናል ላይ የሚቀርብ አለ። እሱን ደግሞ አብረን እንከታተል። የኔ ይሄን ይመስል ነበር። በጥሩ ኢትዮጵያ ቻናል በደንብ ጠብቁ። ያለውን ነገር ስልክ ቁጥራቸውን፣ እያንዳንዱ ነገር በደንብ መረጃውን ጥሩ ኢትዮጵያ ቻናል ላይ እናስቀምጣለን። አሁን እሷም የላከችው ነገር ስላለ እዛ ጋር ተከታተሉ ውድ ቤተሰቦች። ወደዛ እንሄዳለን።